እሰጣለሁ የአባቴን ርስት። ኧረ ተው፣ ኧረ ተው።
ፍቅር እየሰጠ ሀገር የሰራ እምዬ አዛኙ የጥቁሮች አውራ ይወዳል እንጂ መች ይሸነፋል? የእናቱን ጠላት ሽባ እንዳጥሏል። በል ስማኝማ፣ ስማ ልንገርህ የሰራችውን ቆራጧ እናት ጦር ሰባቂ ናት የእምዬ ሚስቱ የጠይሞ እቴጌ ጣይቱ። ኧረ አንተዬ፣ ኧረ አንተዬ።
አይበለውማ፣ አይበለውማ፣ የሼህ ሁሴን አገር የባለ ትንቢቱ እንደ ዜማው ጣፋጭ ልክ እንደ ቅኝቱ ጎጃም ከጎንደር ነው፣ ወሎ ማንነቱ፣ ሸዋ ከመንዝ ነው፣ ወሎ ማንነቱ።
ሰላም ጤና ይስጥልኝ። በያላችሁበት ሰላማችሁ ይብዛ። የአማራ ልጆች ናፍቃችሁኛል፣ ግን ያለሁበት አካባቢ ስለማይመች ነበረ live መግባት ያልፈለግኩት። በጣም ብዙ ብዙ ነገሮች በእርግጥ አልፈዋል ባለፉት 3 ሳምንታት። የተወሰኑትን እኛም ባናወራ ሌሎች ወንድሞቻችን በጥሩ አገላለጽ እያሳወቁ ነው። በአማራው ዘንድ መልካም ነገሮች እየመጡ ነው። በአማራ ጠላቶች ዘንድ ደግሞ ሽብር እየመጣ ነው። ዛሬ ላይ መናገር የምፈልገው እውነት አለ። የሚዋጥለት ይዋጥለታል፣ የማይቀበል የራሱ ጉዳይ ነው። ከቅማንት ጋር በተያያዘ ቅማንት ጋር ያለውን ችግር ተጠያቂ ሁሌ እኛ እጃችንን እናዞራለን ወደ ሌላው፣ እከሌ ነው እከሌ ነው እንላለን እንጂ እኔ ዛሬ ላይ እውነት ይዤ መጥቻለሁ። ያለው እውነት ምንድን ነው? ቅማንት በሚል ዙሪያ ጎንደር አካባቢና ሌላም ቦታ ለተፈጠረ ችግር ጥፋተኛው አማራ ነው፣ ተጠያቂውም አማራ ነው። ብአዴን ተጠያቂ እንደሆነ የታወቀ ነው። የብአዴን ችግር እንዳለ ሆኖ አማራው ራሱ ተጠያቂ ነው። ከቅማንት ጋር ለተፈጠሩ ችግሮች፣ እስከዛሬ ለጠፉ ንብረቶች፣ አላግባብ የሰው ሕይወት መጥፋት፣ ለሞት፣ ለእያንዳንዱ ጉስቁልናና መከራ፣ ለስማችን መጥፋት ተጠያቂው አማራ ነው። ከቅማንት ጋር በተያያዘ ጣና ሐይቅ ላይ ሲደረግ የነበረ ሴራ ለባለፉት ዓመታት ተከታትሎ ቀጥሎ እንደነበረ፣ የጣና ሐይቅን እምቦጭ ማድረቅ ተፈልጎ የነበረው ለምን እንደነበር፣ እነማን ናቸው የጣና ሐይቅ እምቦጭ እንዳይነቀልና ሐይቁ ጠፍቶ ዙሪያ ገባው ጭንጫ መሬት እንዲሆን የተፈለገበት ዓላማ፣ እነዚህ እነዚህ ዝርዝር ነገሮች detail የሆኑ ነገሮች አሉኝ። ሰው ገባ ገባ ይበል፣ share አድርጉላቸው፣ ይስሙት፣ ይወቁት። መጀመሪያ ራሳችን ቤት ማጥራት ስንጀምር፣ ራሳችንን ማስተካከል ስንችል፣ ራሳችንን ስናቆም ሌላው ያከብረናል፣ ሌላው ሰው ያደርገናል። ያሉትን ነገሮች ዝርዝር ናቸው። I wish እንደዚህ አይነት ነገሮችን ወጥተን ባናወራና ፊት ለፊት ባንናገር ጥሩ ነበር። ምክንያቱም እኛ ከአማርኛ በቀር ሌላ ቋንቋ የለንም። የምናወራውን ይሰሙብናል፣ ሚስጥራችን አደባባይ ላይ ይውላል። ሌሎች የራሳቸው ሶስት አራት ቋንቋ አላቸው። እኛ አማርኛ ነው ያለን። በአንድ ጎን positive የሆነ ነገር ቢኖረውም በዚህ በዚህ ተጎድተናል። ሌላ ደግሞ means የለንም ወጥተን የምናወራበት፣ የምንናገርበት፣ የምናጋልጥበት ከአማርኛችን ውጪ፣ ከ social media ውጪ ደግሞ genuine የሆነ ሚዲያም ስለሌለን፣ ሀሳባችንን የምንካፈልበት ሌላ networking access ስለሌለን ግዴታ እናወራዋለን። ግን ደግሞ ይሄ ምንም ቢታወቅም የአማራን ሕዝብ ሊጎዳ ስለማይችል፣ አማራው ግን እንዲጠነቀቅ ስለሚያደርገው፣ ኃላፊነትም ስላለብን፣ ተጠያቂነትም ስላለብን፣ ዝምታም ሲበዛ ልክ ስላለው መናገር ስላለብኝ ነው የምናገረው። I hope ማንም offended አይሆንም ብዬ ተስፋ አደርጋለሁኝ። ምክንያቱም እውነት ስለሆነ ነው። አንዳንዴ አማራ እኛ ለራሳችን ያለን እውነት እውነት ሆኖ ጠላት ከኛ በላይ የእኛን potential ያውቀዋል። በጣም ከሚያሳዝነኝ፣ ከሚቆጨኝና ከሚያንገበግቡኝ ነገሮች አንዱ አማራው ስለራሱ የማያውቀውን potential፣ አማራው ስለራሱ የማያውቀውን ሀብት፣ አማራው ስለራሱ የማያውቀውን ጉልበት፣ አማራው ያለውን ሀብት፣ እድል፣ እንዲሁም ደግሞ ኢትዮጵያ ውስጥ ያለውን ድርሻ አማራው ከሚያውቀው ይልቅ የአማራ ጠላቶች ያውቁታል። የአማራ ጠላቶች መጥተው ሊያጠቁህ የሚፈልጉት ብቃትህን፣ አቅምህን፣ ጉልበትህን ያውቁ ስለነበረ ነው። ድሃ ቤት ሌባ አይገባም፣ አይደለም እንዴ? ድሃ ቤት ሌባ ምን ይሰርቃል? ድሃ ቤት ገብተህ የምትሰርቀው ነገር የለም። ድሃ ቤት ገብተህ የምትረብሸው ነገር የለም። ድሃ ቤት ገብተህ ምናልባት ድስት ሰብረህ ትወጣለህ ወይም የጋለ ምጣድ ተሸክመህ ትወጣለህ እንጂ ምንም ነገር የለም። አማራው ቤት ያለው ነገር ብዙ ስለሆነ ያ እንዳይታወቅ፣ ያም ነገር ስለሚረብሻቸው ጠላቶቻችን እኛ ከምናውቀው ይልቅ ስለ አማራ ስላወቁ ገብተው ይበጠብጡናል። ያው እንደተናገርኩት ጎንደር ላይ ለተፈጠረው ችግር ጥፋተኛው አማራ ነው። ያ አማራ ስል ሁሉንም አማራ በተለይም ደግሞ ጎንደር አካባቢ ያሉ የራሳችን አማሮች ዋና ተጠያቂዎች ናቸው። ቅማንት ምናምን በሚል ለሚሰራ ድራማ ለእያንዳንዱ ነገር ተጠያቂው አማራ ነው። ይሄንን ነገር አውቀው ቢሆን ኖሮ ችግር የለባቸውም። ይሄንን መናገር ፈልጋለሁ። አዎ share አድርጉት። ሰው አልገባም። I know እኔ share አድርጉ ምናምን ብዬ አላቅም። Actually አልወድም። ሲሰደብም ሌሎችም ጸረ አማራዎች እየገቡ share አድርጉ ይባባላሉ ይሉናል። ግን ይሄ መታወቅ ስላለበት ነው። የጸረ አማራዎቹም ሴራ አማራ ውስጥ ሰግስጎ ገብቷል። ብአዴን ውስጥ እነማን ናቸው ያሉት? ብአዴንስ ምን አይነት አቋም አለው? ጣናን በተመለከተ የጣና እምቦጭና የቅማንት ጉዳይ ጎንደር ድረስ ምን አገናኘው የሚለው it's like the main topic ነው ዛሬ። ሊገርማችሁ ይችላል፣ ላትጠብቁት ትችላላችሁ። የጣና አረም ጉዳይ፣ የእምቦጩ ጉዳይና የቅማንት ጉዳይ እንዴት የተያያዘ እንደሆነ ነግራችኋለሁኝ። አንደኛ ነገር መጀመሪያ ቅማንት በሚለው ለተፈጠረ ችግር ተጠያቂው ብአዴን ነው። Of course አንደኛ ብአዴን ለምንድን ነው ተጠያቂ የሚሆነው? 69 ቀበሌዎችን ያለ ህዝብ ፍቃድ፣ ያለ ህዝብ ምርጫ፣ አንዳንድ ቦታ ላይ የውሸት ምርጫ ተብሎ ነበር ቀበሌዎች፣ ግን አብዛኛዎቹ ቀበሌዎች ያለ ህዝብ ፍላጎትና ፍቃድ የቅማንት ልዩ አስተዳደር ወረዳ፣ ዞን ምናምን በሚል ተከልሎ ሲሰጣቸው አማራው በማያውቀው፣ አማራው ባልፈቀደው፣ የአማራው መብት ድምፁ ባልተሰማበት፣ አማራው ባልወሰነበት ጉዳይ ነው። በወቅቱ ስልጣን ላይ የነበሩ ሰዎች የነበረከት ስምዖን ግሩፖች፣ የህወሓት majority ዎቹ ህወሓቶችና የህወሓት አሽከሮች የነበሩ ነገር ግን በብአዴን ስም የነበሩ ስለነበሩ፣ እነበረከትም ተጽዕኖ ፈጣሪ ስለነበሩ፣ እነሱ አጀንዳቸው የ60ና የ70 ዓመት እቅድ ስለነበር፣ አማራውን ማፍረስ ስለነበር አጀንዳቸው፣ ተዘጋጅተውበት ቅማንት ኮሚቴ ሲባል እሰዮ ብሎ ብአዴን ሰጥቷቸዋል። ብአዴን በአንድም በኩል ያንን ያደረገበት ምክንያት አማራው እርስ በርሱ እንዲበታተን፣ እንዲባላ፣ እንዲከፋፈል፣ ቅማንት አማራ በሚል አካባቢው ላይ ችግር ሲፈጠር አማራው ፊቱን ወደ ብአዴን እንዳያዞር፣ አንድ ሆኖ እንዳይመጣ የመከፋፈያ ዘዴያቸው ነው። ይሄ የታወቀ ነው። ችግር በሌለበት ቦታ ችግር ይፈጥራሉ። ሰላም ባለበት ቦታ ችግር ይፈጥራሉ። አማራው እርስ በርስ ሲፋጭ፣ እርስ በርስ ሲባላ፣ ጎጠኝነትን ፈጥረው አንድ የሆነ ሰሞን አማራው በ social media ም በተለያዩ ነገሮች ወደ አንድነት ሲመጣ ያንን የሚመታ ጎጠኛ አካሄድ ከብአዴን ከላይ ወደ ታች ይለቀቃል። ያንን ይዘው ደግሞ ተከታዮቹ ይበትኑታል። ንጹሑ አማራ፣ ምስኪኑ አማራ፣ ምንም የማያውቀው አማራ በመሃል አገር ቤት ይጨፈጨፋል። ትግሉ 100 ሜትር ተጉዞ ሊደርስ ጫፍ ሲቀር እንደገና ወደኋላ 10 እርምጃ ይመልሱታል። 1 ሜትር ሲራመድ እንደገና 2 ሜትር ወደኋላ ይመልሱታል። ይሄ የብአዴን አጀንዳ እንደሆነ እናውቃለን። የቅማንት ኮሚቴ የሚለው የህወሓቶች እጅ እንዳለበት የታወቀ ነው። ትላንትም ሰምታችኋል። ትግርኛ ተናጋሪዎች ነበሩ። ምንድን ነው መከላከያ ውስጥ የነበሩት ሁሉ። አዎ፣ ግን ዋነኛው ተጠያቂ አማራና ብአዴን ነው። መቀሌዎቹ ቀጥታ መጥተው አልተዋጉም። ምናልባት በድብቅ ሶስትና አራት ሰው ሊልኩ ይችላሉ። 500፣ 600 ሊልኩ ይችላሉ። ብር ሊሰጡ ይችላሉ። መሳሪያ ሊረዱ ይችላሉ። ግን አካባቢውን የሚያስተዳድረው ዙሪያውን የከበበው የአማራ ክልል ነው። የቅማንት የሚያስተዳድረው 69 እና 59 ቀበሌ የሚባለው እንደ ሌሶቶ ወይም ደግሞ አዲስ አበባ በኦሮሚያ መሀል ላይ እንደተከበበችው በአማራ መሬት ላይ የታጠረ ነው የቅማንት አስተዳደር። ሶስቷ ቀበሌ የምትፈለግበት ምክንያት ያቺ ሶስት ቀበሌ ከሱዳን ጋር ተጋጥመው፣ ከትግራይ ጋር ተጋጥመው ጋምቤላን፣ ቤኒሻንጉል ጉሙዝን፣ ይሄንን የጎንደርን አማራ፣ ሰሜናዊውን የአማራ ክፍል አጠቃለው ወስደው ከጎጃምም የተወሰነውን አገው በሚል እንቅስቃሴ ጀምረው ከነዛም ቆርሰው ወስደው የራሳቸውን ትልቅ አገር መመስረት፣ አማራውን የተከበበ የአማራ ደሴት ፈጥሮ ጥቂት አድርጎ ውጦ ማጥፋት፣ ይሄ የረጅም ጊዜ አጀንዳ እንደሆነ እናውቃለን። ብዙዎች እቅድ እንዳላቸው እናውቃለን። ነገር ግን ሁል ጊዜ ችግር በተፈጠረ ቁጥር የቅማንት ህዝብ ብቻ አይደለም፣ የቅማንት ኮሚቴ ነው፣ የቅማንት ኮሚቴ፣ አዎ፣ እኔም ሁል ጊዜ የቅማንት ኮሚቴ ችግር ነው እያልኩኝ እል ነበረ። ነገር ግን ዛሬ ላይ የገባን እውነት የኮሚቴው ችግር ብቻ አይደለም። ይሄ ነገር የህብረተሰቡም ኃላፊነት አለበት። የቅማንት ህዝብ ራሱ በዚህ ጉዳይ ላይ ምን አይነት አጀንዳ አለው? መንግስት ህግ ሊያስከብር ሲል የአማራ ክልላዊ መንግስት ራሱ ቢቆሰቁሰውም ራሱ ቢያመጣውም ነገር ግን እርምጃ ሊወሰድ ሲባል፣ ይቅርታ፣ የቀድሞ አመራሮች ነፍሳቸውን ይማርና በነበሩ ሰዓት የተወሰነ እነ አሳምነው ጽጌ ነፍሱን ይማረው እርምጃ ለመውሰድ በሚንቀሳቀስ ሰዓት እኛን እነሱን ከመንካታችሁ በፊት እኛን ግደሉን እያሉ አስፋልት ላይ መሬት ላይ ይነጠፉ እንደነበረ፣ መንገድ ይዘጉ እንደነበር እናውቃለን። ለምን ይዋሻል? ሁል ጊዜ ለምን ማስመሰል? ሁሌ ዲፕሎማሲ፣ ሁሌ አማራው ብቻ ለምን በዲፕሎማሲው ይጠበቃል? አማራው ብቻ ጥሩ ተናጋሪ፣ አማራው ብቻ መልካም ተናጋሪ እንዲሆን ይጠበቃል። ሌሎችስ ለምን ሁል ጊዜ የእኛ fault finder ይሆናሉ? ሁል ጊዜ በዲፕሎማሲ እየተጫወቱብን እስከ ዛሬ አድርሰውብናል። የቅማንት ህዝብ የሚኖረው በአማራ መሀል ላይ ነው፣ ደሴት ነው። ያቺ ሶስት ቀበሌ የምትፈለገው አማራን፣ ጎጃምን፣ መተከልን፣ ጎንደርን ወስዶ ከትግራይ ጋር፣ ከቤኒሻንጉል፣ ከጋምቤላ ጋር አገናኝቶ አማራውን ማጥፋት እንደሆነ ይታወቃል። ነገር ግን የቅማንት ህዝብ ካልረዳቸው ኮሚቴዎቹ ብቻቸውን እንዴት እስከ ዛሬ ድረስ ሊቆዩ ይችላሉ? የውጭ ኃይል ቢያግዛቸውም፣ ህወሓትም ኦነግም እነ ጀዋር መሐመድም ቢያግዟቸውም መጀመሪያ ህብረተሰቡ ልብ ውስጥ base ከሌላቸው 10 ቀን መቀመጥ አይችሉም። የቅማንት ኮሚቴ የተባለው ድርጅት የቅማንት ህዝብ እራሱ አንቅሮ ከተፋቸው፣ አንፈልጋችሁም፣ አትወክሉንም ቢላቸው ኖሮ እነዚህ ሰዎች የት ይሄዱ ነበረ? የትግራይ ኮሚቴ ብለው ይሄዱ ነበረ? የኦሮሚያ ኮሚቴ ብለው ይሄዱ ነበረ? የሶማሌ ኮሚቴ ወይ የሌላ ኮሚቴ ብለው ይሄዱ ነበረ? ህብረተሰቡ ደግፏቸዋል። ህብረተሰቡ ያግዛቸዋል። ህብረተሰቡ ይደብቃቸዋል። የቅማንት ማህበረሰብ የሚባለው group እናንተ እኛን አትወክሉንም፣ እኛ ከአማራ ጋር አንድ ነን፣ አማራ ነን፣ አንፈልጋችሁም ቢላቸው ኖሮ ኮሚቴ የሚባል 40 30 ሰው ሁሌ እየወጣ አይፈነጭም። 200 ሰው እየወጣ አይፈነጭም። Reality ው ይሄ ነው። መሰራት ካለበት መንግስት ማድረግ ያለበት ኮሚቴ ኮሚቴ ብቻ እያለ አይዋሽ፣ አያታልል ራሱን። ወይም ደግሞ በዲፕሎማሲው ዘንድ ተጠያቂ ላለመሆን፣ ጨዋ ለመሆን፣ ጨዋ ንግግር ለመናገር ሲባል ያለውን እውነት ተጋፍጦ ህዝባችንንና ወገናችንን አያስበላ፣ ህዝባችንን አያስጨርስ፣ አማራውም አይታለል፣ አማራውም አይሞኝ። ያለው ችግር ከህብረተሰቡም ጋር ጭምር ነው። ህብረተሰቡን ሰብስቦ በወረዳም ሊሆን ይችላል፣ በቀበሌም ሊሆን ይችላል፣ ቀጥታ face to face ማናገር ይቻላል። ህብረተሰቡ መንግስት እርምጃ ሊወስድ ሲል መሬት ተነጥፈው እነሱን ከመንካታችሁ በፊት እኛን ግደሉን፣ በእኛ ላይ ተራመዱ እያሉ አደባባይ መንገድ የሚዘጉ ከሆነ ህብረተሰቡ የቅማንት ኮሚቴ የሚባሉ ሰዎችን ጥያቄ ይፈልጋል ማለት ነው። ህብረተሰቡ የአማራን መረበሽ፣ አማራ አንድ እንዳይሆን፣ አማራ እንዲሞት ይፈልጋል ማለት ነው። የማይፈልግ ከሆነ አልረፈደም። በእርግጥ የሞተ ሞቷል፣ ያጣነውን አጥተናል። ሁሉም ከሁለቱም ወገን ሞት ሊሞት ይችላል። አሁንም የቅማንት ማህበረሰብ ወጥቶ እናንተ እኛን አትወክሉንም፣ እኛ የእናንተ አይደለንም፣ እኛ አማራ ወይም ከአማራ ጋር አብረን በሰላም መኖር የምንፈልግ ሰዎች ነን ብለው ካላሉ በስተቀር የቅማንት ኮሚቴ የሚባል እየተነሳ ችግር ሲፈጥር፣ ህዝባችንን ሲጨርስ፣ ወገናችንን ሲያጠፋ መንግስት ሁል ጊዜ የቅማንት ኮሚቴ፣ ህወሓት፣ ኦነግ ምናምን እያለ የሚያስብ ከሆነ ተሳስቷል ወይም እያታለለን ነው። ከዚህ በኋላ አማራ አይታለልም። አይደለም እንዴ? ሌሎች ከሌሎች ጋር ለሚፈጠር ችግር አማራው በእጁ ነው። ከዚህ በፊትም ተናግሬያለሁ። አማራ እንዳይረጋጋ በየአቅጣጫው እሳት ይለኩሱበታል፣ በየአቅጣጫው ያጦዙታል። መሪውን አጥፍተዋል። የሚመራው የሚያስተዳድረው ከዚህ በፊት ህወሓት ነበር። ህወሓት ሲያልፍ ደግሞ አሁን ደግሞ ኦነግ ተተክቶ እነ ንጉሱ ጥላሁን፣ እነ ማን ነው ደመቀ መኮንን አዲስ አበባ ላይ ኬክ እየቆረሱ የወገኖቻችን መሬት እየተቆረሰ ለሱዳን ለተለያዩ ቦታዎች እየተከፋፈለ ይሰጣል። የብአዴን ትልልቆቹ የፌዴራል ባለስልጣናት ኬክ ሲቆርሱ፣ ሻምፓኝ ሲቆርሱ የአማራ ደም ይፈሳል። እነሱ ውስኪ ሲያፈሱ አማራው ደሙ በየአቅጣጫው ይፈሳል። ስለዚህ አሁን መደረግ ያለበት፣ አሁንም አልረፈደም፣ በአስቸኳይ የቅማንት ልዩ አስተዳደር ተብሎ የሚጠራው ቀበሌ ውስጥ የሚኖረውን የቅማንት ብሔረሰብ ሰብስቦ እናንተ ምንድነው ዓላማችሁ? ምንድን ነው? የቅማንት ኮሚቴ የሚባለው በእናንተ ካልተረዳ፣ እናንተ ካልደገፋችሁት፣ እናንተ ካላገዛችሁት በስተቀር የፈለገ ገንዘብ ያግኝ፣ የፈለገ እርዳታ ያግኝ፣ የፈለገ ዲፕሎማሲያዊ ተጽዕኖ ይፈጠርለት፣ ህብረተሰቡ አልፈልግህም ካለው አይፈልገውም። ያ ካልሆነ ደግሞ የቅማንት ማህበረሰብ የሚባሉት ፖለቲከኞቹ፣ የሀገር ሽማግሌዎች፣ ባለሀብቶች፣ ምሁራን ጎንደርን የተቆጣጠሩ እንዳሉ የወረሩት እነሱ ነበሩ። ሰብስቦ face to face you have to deal it፣ ተነጋገር። ጎንደር ከተማ ላይ ያለህ አማራ በየቀበሌው፣ በየወረዳው፣ በየአስተዳደር መዋቅሩ ተሰባስባችሁ ኮሚቴ ማዋቀር ብቻ ሳይሆን ሙሉ ህብረተሰቡ ወጥቶ እነዚህን 59 ቀበሌ ውስጥ የሚገኙ ማህበረሰቦችን ያናግር። አዎ እኛ እንፈልጋቸዋለን፣ የእኛ ናቸው፣ ቅማንት ኮሚቴ ማለት እኛ ነን የወከልናቸው፣ የእኛ ናቸው የሚል ከሆነ ችግሩ ያለው ህዝብ ከህዝብ ጋር ነው ማለት ነው። ችግሩ ያለው የአማራ ህዝብና የቅማንት ህዝብ ጋር ነው ማለት ነው። ካለበለዚያ ግን ሁል ጊዜ እየተነሱ እየጨፈጨፉ ተመልሰው ሲመጡ አስፋልት ላይ እየተነጠፉ ሜዳ ላይ ሽማግሌ እየሰበሰቡ እነሱን ከመንካታችሁ በፊት እኛን ገላችሁ ሂዱ፣ በእኛ ላይ አልፋችሁ ሂዱ እያሉ የሚሰሩት ድራማ ከዚህ በኋላ አይሰራም። ስለዚህ በዚህ ጉዳይ ላይ መነጋገር አለበት። ሁለተኛውና የአማራ ልጆች በተለይም የጎንደር አካባቢና የዛ አካባቢ ተወላጅ የሆናችሁ ወንድሞቼና እህቶቼ እንድትሰሙኝ የምፈልገው ዋናው ቁልፍ ነገር 69፣ 59 የተባሉ ቀበሌዎች እነ በረከት ስምዖን ህወሓቶች በፈጠሩት ጫና ያለ ህዝብ ፍላጎት የተካተቱት እዛ ውስጥ ከግማሽ በላይ የሚሆነው አማራ ነው። እዛ መሬት ላይ ያለው የኦሮሚያ ልዩ ዞን ተብሎ የተፈጠረ ችግር አለ። እዛ ላይ ሌላ ቀን በሌላ ጊዜ እንመጣለን። ዛሬ topic ኣችን ቅማንት ስለሆነ፣ የቅማንት ችግር ስለሆነ፣ ቅማንት ልዩ አስተዳደር ተብሎ የሚጠራው ቦታ ላይ የሚኖረው ከግማሽና በላይ የሚሆነው ማህበረሰብ የአማራ ማህበረሰብ ነው። ብአዴንና የህወሓት ደጋፊ የነበሩ የብአዴን ባለስልጣናት ብአዴንም መውደቂያው በደረሰ ሰዓት ሲንገዳገድ የቀድሞ አስተዳደሮች ችግር እንፈጥራለን፣ የህብረተሰቡን ሀሳብ እንከፋፍልበታለን በሚል ለይተው አሜን ብለው የሰጧቸው ቦታ ላይ የሚኖረው አማራ የራሱን የማንነት ጥያቄ ማንሳት አለበት። ነገ 8 o'clock ላይ በኢትዮጵያ አቆጣጠር ጠዋት ከጠዋቱ 2 ሰዓት ላይ በቀበሌም በወረዳም በአስተዳደርም ያለህ አማራ፣ የጎንደር አካባቢ አማራ ወጥተህ በቅማንት ልዩ የብሔረሰብ አስተዳደር የሚባል ወረዳ ላይ በግድ ተጭኖበት አማራው እንዲቀመጥ የተደረገ አማራ የማንነት ጥያቄ ሊያነሳ ይገባል። እዛ መሬት ላይ ያለ ግማሽ አማራ የሚሞተው የሚሰቃየው ብቻ ሳይሆን ሰላም በሆኑባቸው ቀበሌዎች ውስጥም ከግማሽ በላይ የሚሆነው የአማራ ማህበረሰብ ነው። የተሰጡት ቀበሌዎች ያለ ህዝብ ፍላጎት፣ ያለ ህዝብ ምርጫ ነው። ስለዚህ ፊት ለፊት what we have to deal is ህብረተሰቡ በቅማንት ልዩ አስተዳደር ተብሎ በግድ የተሰጡ ቀበሌዎች ውስጥ ያለው የአማራ ማህበረሰብ የማንነቱ ጥያቄን አንስቶ ወደ አማራ አስተዳደር እንዲመለስ ጥያቄ ማንሳት አለበት። አስቸኳይ የሆነ እርምጃ መውሰድ አለበት። ይሄ የአንተም የአንቺም የቤት ስራ ነው። Share አድርግ፣ አትከፍለውም። ሆዳም አማራ እዚሁ 87 አማራ ነው የሚታየኝ። ይሄ ጉዳይ 1000 ነው። የሌሎቹ ብሔሮች ጉዳይ አማራን ለመስደብ ቢሆን፣ እርስ በርስ ለመጠላላት ቢሆን ኖሮ 10,000 ሰው ነበር ቁጭ ብሎ የሚያየው። አትከፍልበትም። ፌስቡክ ይከፍላችኋል፣ charge ያደርጋችኋል ወይስ ትፈራላችሁ? እውነት ሲነገር ይሄንን share ካደረጋችሁ ትበላላችሁ፣ ትባላላችሁ። አገር ቤት እንዳትገቡ ይከለክላችኋል። This is the reality። የእኛም ችግር ይሄ ነው። የእኛ ችግር ሲሆን እንደባበቋለን፣ እንሸፋፍኗለን። እውነት ሲሆን፣ ፖለቲካ ሲሆን፣ serious ነገር ሲሆን ሰው እንዲሰማው አይፈለግም፣ ይደበቃል። Share እንዲደረግ አይፈለግም። Share ለማድረግ የአንዱ group፣ የአንዱ ጓደኛ፣ የአንዱ አሽቃባጭ፣ የአንዱ ጎጠኛ መንደርተኛ group መሆን ይጠበቅበታል። ራፋኤል መርሻ በዛ አታገኙኝም። መቼም አማራ ብለን መጥተናል፣ አማራ ብለን ጨርሰን እንሄዳለን እንጂ በመንደር በሰፈር ተከፋፍለን እከሌን share እንዳታረገው አሉ የምናውቃቸው ራሳቸውን ደብቀው በአንድ ጎን የአማራን ትግል እንደግፋለን እያሉ፣ ለአማራ እንሰራለን እያሉ በአንድ ጎን ለሃይማኖታቸው ከጎን ከሌላ ድርጅቶች ጋር እርስ በርስ ተጠላልፈው የሚሰሩትን ሴራ እናውቃለን። ማጋለጥ ያለብን ቀን ሲመጣ እናወራዋለን። እውነት መናገር ያለብን ቀን ሲመጣ እናወራዋለን። አሁንም ይሄ የኔም ያንተም ያንቺም የሁላችንም ችግር ነው። ቅማንት የሚባለው ብሔረሰብ ጋር ለተፈጠረ ችግር የቅማንት ኮሚቴ ብቻ እያልን እስከዛሬ ስናሳብብ የነበረው ተረት ተረት እንጂ የኛው ችግር ነው። ከዛሬ ጀምሮ በቅማንት ማህበር የሚኖር አማራ ጥያቄ ማንሳት አለበት፣ መጠየቅ አለበት። ወደ ማንነታችን እንካለል። በቀድሞ የህወሓት አገዛዝ ሳንፈልግ በግድ የቅማንት አስተዳደር ተብለን ተካለናል። ስለዚህ ማንነታችን ሊመለስልን ይገባል ብሎ ጥያቄ ማንሳት አለበት። የዛን ጊዜ ህብረተሰቡ ከሆነ ህብረተሰቡ ከህብረተሰቡ ጋር deal ያደርጋል። ቅማንት ኮሚቴ የሚባለው ኮሚቴው ብቻውን ከሆነ ኮሚቴው አየር ላይ ተንሳፎ ይቀራል። አማራ በገዛ መሬትህ፣ በገዛ ትውልድህ፣ እትብትህን በቀበርክበት ሀገር አንገረብ ላይ አንገረብ እያለ የሚዘፍን አማራ ስንት ሺህ ነው? የጎንደር ዘፈን የአንገረብን ውሃ ጠጥቶ ያደገ፣ የአንገረብን ውሃ ጠጥታ ያደገች፣ ትላንትና ከአንገረብ ነበረ ቂጥቂጣችሁ እየተባሉ አናት አናታቸውን እየተፈለጡ ሲባረሩ የነበረው የኛ ወገኖች። አንገረብን ጠጥቼ አድጌ ብሎ ብቻውን መፎከር ምን ያደርጋል? አንገረብ የኔ እንደሆነ claim ማድረግ ካልቻልኩኝ በገዛ መሬቴ ላይ ትላንት ህወሓት ነበረ። ህወሓት ያንን ነገር አድርጓል። ዛሬ ላይ ማን ነው እዛ አካባቢ ያለው? ህወሓት እያስተዳደረ ነው። ፕሬዚዳንቱ ህወሓት ነው። የወረዳ አስተዳዳሪው ህወሓት ነው። የጎንደር ከተማ ከንቲባ ህወሓት ነው። የጎንደር area ሊቀመንበር ህወሓት ነው። ብአዴን አይደለም። ብአዴን ትላንት የሰራው ዛሬ አብን እስኪመጣ ድረስ ሰው መሞት አለበት? በየቦታው ገጽ ግንባታ ሚዲያ ከለከለ እንዲያደረጉ ጀግናዬ ያዙልኝ ከምንል እዛ 50 ምናምን ያለ ቀበሌ፣ ሶስት ቀበሌ አይደለም፣ ሶስቱ ቀበሌ they will never get it, they will never ever get it። አማራን ከሱዳን ድንበር እንዳይኖረው ተቆርጦ border እንዳይኖረው እንዲከለል የተፈለገ ነው። ሶስቱ ቀበሌ አጀንዳቸው። ሌሎችም ከአማራ ከሱዳን ጋር እንዳይዋሰን መንገድ መዝጋት፣ መውጫ መግቢያ ማሳጣት ነው አጀንዳቸው። ሶስቱም ቀበሌ ብቻ ሳይሆን 50 ምናምን ቀበሌ የተባሉትን በግድ ከአማራ ላይ የተወሰዱትን አንዳንዶቹ ቀበሌዎች 90% ድረስ የአማራ ማህበረሰብ፣ 10% የቅማንት ብሔረሰብ ነን ብለው ራሳቸውን የሚጠሩ ሰዎች የሚወክሉት ቦታ በግድ ከአማራው ተነጥቆ ለቅማንት የተሰጠ እንደሆነ እናውቃለን። በብአዴንም እሽታ ህወሓትም ሰጥቷል። ብአዴንም ደስ እያለው ነው ያደረገው። ለምን? እርስ በርስ እንዲከፋፈል ስለተፈለገ። ዛሬ ግን ያ ይበቃል። ዛሬ ያለነው፣ ያለሽው፣ ያለኸው አዲስ ትውልድ ነን። በዚህ ዘመን የተወለድን፣ በዚህ ዘመን ያደግን፣ በዚህ ዘመን እውነታውን የተጋትን reality ውን የምናቅ ሰዎች ነን። ማመቻመች፣ ማሳበብ፣ ማታለል ምንም አያደርግልንም። I wish የራሳችን ቋንቋ ኖሮን ይሄንን በራሳችን ብናወራው ኖሮ። ነገር ግን ምንም የለም። ጎንደር ከተማ ሂዱ። ዩኒቨርሲቲውን ማን ነው የተቆጣጠረው? ጎንደር የአማራ ነው። የአማራ ሀገር ነው። የአማራ እትብት ነው። የጎንደር ዩኒቨርሲቲ ዛሬ አይደለም የተቋቋመው፣ ከደርግ በፊት የነበረ ነው። እኔ አባቴ ጎንደር ነው የተማረው ጤና ሳይንስ እኔ ሳልወለድ። ነገር ግን ደህና ደህና ቦታዎች ዩኒቨርሲቲ ውስጥ ያሉ lecturer ኦች፣ ዶክተሮች፣ ነርስ ከጽዳት ጀምሮ እስከ ላይ ድረስ እርስ በርስ የራሳቸውን ወገን እያመጡ እየመረጡ ዩኒቨርሲቲው የቅማንት ዩኒቨርሲቲ ነው መባል ያለበት። ጎንደር ዩኒቨርሲቲ እንለዋለን እንጂ በ reality የቅማንት ዩኒቨርሲቲ ነው። ለምን ይዋሻል? በየመንግስት ከተማ አስተዳደር ቀበሌ በየቦታው ያሉት እንዳሉ የተቆጣጠሩት በቁጥር አነስተኛ የሆኑት አማራ ጠል የሆኑት በተለይም ደግሞ ይኑሩ፣ የተማሩ እስከሆኑ ድረስ ይስሩ፣ አገራችን ናቸው፣ ወገኖቻችን ናቸው። ነገር ግን ቦታ ሲያገኙ፣ ምቹ ነገር ሲያገኙ ጸረ አማራ የሆነ ስራ የሚሰሩ ሰዎች ናቸው የተሰገሰጉት። ጎንደር ከተማ ላይ የተሰገሰጉት እነሱ ናቸው። ቅማንት ኮሚቴ እያሉ የሚረዱት አይደል? አማራን የሚያስተዳድረው አማራ ከሆነ ለምን ጎንደር ከተማ ላይ ያለውን ዋና base ኣቸውን አይቀይረውም? ዩኒቨርሲቲውን የቅማንት ዩኒቨርሲቲ መባል ቀርቶ ጎንደር ዩኒቨርሲቲ ከሆነ ጎንደሬ ያስተዳድረው። ጎንደሬ የተማረ የለም፣ ጎንደሬ ምሁር የለም፣ ጎንደሬ አስተማሪ የለም፣ ዶክተር የለም፣ surgery የለም፣ ጎንደሬ ጽዳት ሰራተኛ የለም። እነሱ የቅማንት ህዝብ አይደላችሁም፣ አማራ ከኛ ቀበሌ ውጣ እያሉ ቤት እያቃጠሉ ሲያባርሩ አማራ የሚያስተዳድረው ጎንደር ከተማ ላይ ምን አይነት ስራ ነው ቁጭ ተብሎ የሚሰራው? ምንድን ነው የሚደረገው? ይሄ የማ ጥያቄ ነው? የራሱ የጎንደርና አካባቢው ተወላጆች የአማራ ልጆች ችግር ነው። የእኛም social media ተጠቃሚዎች ችግር ነው። እስከ ዛሬ በዚህ ጉዳይ ላይ ቅማንት ገደለ አዋጥቻለሁ። እኔም ብዙ ብር በራሴ ስምም ደብቄም ምናምን ከዚህ በፊት ለውጥ አመጣን። የአማራ ልጆች ችግር ሲፈጠር ቤት ሲቃጠል ስታዩ በብዛት በጣም የሚያሳዝነኝ ደግሞ አረብ ሀገር የሚገኙ ወንድምና እህቶቼ የአማራ ችግር አያልቅም፣ በየወሩ መዋጮ አምጡ ነው፣ በየወሩ ችግር አምጡ ነው። 59 ቀበሌና እኮ አንድ አማራ ክልል አይወዳደርም እኮ። አንድ ወረዳ እኮ ነው። 59 ቀበሌ ማለት እኮ አንድ ክፍለ ከተማ ማለት ነው የአዲስ አበባ።
ችግር ሲፈጠር የክልሉ መንግስት ህዝባዊ ቢሆን ኖሮ ችግሩን ቀጥታ መፍታት እየቻለ የእኛ ወገኖች በወር ማዳሟ የምትከፍላትን ደሞዝ አውጥታ ትሰጣለች። ለምን? ወገኖቿ እየተገደሉ ነው። አማሮች ቤታቸው ዛሬም ነገም ይሄ ለውጥ አያመጣም። Radical change የሚያመጣ ነገር መስራት ካለብን ህዝብ እምቢ በል፣ በቃኝ በል፣ አልፈልግም በል። Social media ላይ ያላችሁ ሰዎች በዚህ ጉዳይ ላይ በሰፊው ልትሰሩበት ይገባል። እውነታውን እንነጋገር ከተባለ ከዚህ በኋላ የቅማንት ልዩ አስተዳደር ዞን ተብሎ የተሰጡ ቀበሌዎች ውስጥ የሚኖሩ አማሮች የማንነት ጥያቄ ማንሳት፣ እውነታው መታወቅ፣ ወደ ራሳቸው አስተዳደር እንዲካለሉ፣ ወደ አማራነታቸው እንዲመጡ በአስቸኳይ መቋቋም አለበት። የቅማንት ኮሚቴ ምናምን የሚለው ነገር ተረት ተረቱን አቁሙት። ኮሚቴዎቹ ህዝቡ ከሌለ፣ ህዝቡ ካልደገፋቸው፣ ህዝቡ ከተቃወማቸው የትም አይሄዱም። አማራ፣ የጎንደር ልጅ አማራ ድምፅ ሁኗቸው። የቅማንት ኮሚቴ በሚባል ዞንና ወረዳ ላይ የሚኖሩ አማሮች እየተሰቃዩ ነው። Majority ው የሚኖረው የአማራ ማህበረሰብ ነው። ነገር ግን ጸረ አማራ የሆኑ ሰዎች አማራው እንዲከፋፈል ይፈልጋሉ። ዛሬ እያየሁ ነው በአንዳንድ የ social media page ላይ የአማራ እናቶች አይታችኋቸዋል። ተፈናቅለው ከአንገረብ ወንዝ አካባቢ በሽተኞች ሳይቀሩ እየታገሉ ቁልቁለት ሲወርዱ ዳገት ሲወጡ የታዩ አሉ። በጣም ጸረ አማራ የሆኑ ሰዎች በ social media ላይ በጣም ተረብሸዋል፣ ደንግጧል። ያን ቪዲዮ አይተው ለምንድን ነው የደነገጡት? እንደዚህ አይን ያወጣ ፊት ለፊት አማራው እየተፈናቀለ ወጣ ሲባል አማራ ሊነሳብን ነው አለቀልን ብለው ስላሰቡ ራሳቸውን አማራ አስመስለው ራሳቸውን እንደ አማራ ኢትዮጵያዊ ታጋይ አድርገው አማራውን ሊያዘጉ፣ አፉን ሊዘጉ፣ አማራውን ዝም ሊያሰኙ የአማራ ልጆች የአማራ social media ተቃዋሚዎች ላይ ዘመቻ ጀምረዋል። ራሳቸውን አማራ አድርገው። የት ነበራችሁ? የዛሬ 2 ዓመት አማራ ሲሞት የት ነበራችሁ? ኦነግን ደግፉ ስትሉ አልነበር እንዴ? የዛሬ 2 ዓመት አማራ አለቀ ብለን መተከል ላይ ስንጮህ ህወሓትና ወያኔን አትንኩ እያላችሁ ስትቃወሙን አልነበር እንዴ? ዛሬ የአማራ ተቆርቋሪ ነን፣ ነገር ግን ከዚህ በኋላ ብአዴን እንጂ ምናምን ለምን ትሉን አላችሁ? ይሄ ረፍዷል። የአማራ ልጅ የሆንሽ ጎንደር አካባቢ የምትኖሪ የመጀመሪያ ጥያቄ ሊሆን የሚገባው ወያኔና ህወሓት ብአዴን ተደራድረው የቅማንት ማህበረሰብ ዞን ብለው ለይተው አማራውን ከፍለው የሰጡት መሬት ላይ የሚኖረው አማራ በራሱ እንዲዳኝ፣ በራሱ እንዲተዳደር፣ በራሱ በማንነቱ እርሻውን እንዲያርስ፣ በአባቶቹ ርስት ላይ እንዲኖር ጥያቄ መጀመር አለባችሁ። ቅማንት ኮሚቴ ገደለን ሳይሆን ማለት ያለባችሁ መሬታችን ከነበርንበት ከቦታችን ቅማንት ተብሎ በግድ ተለይተናል፣ ወደ ማንነታችን ይመለስልን የሚል ዘመቻ መከፈት አለበት። ጎንደር ያለህ የጎንደር ልጅ፣ የአማራ ልጅ ጎንደር አካባቢ ያለህ አጀንዳ አድርገህ መንቀሳቀስ አለብህ። ሌላ መናገር የምፈልገው ነገር እምቦጭ እና አረምን በተመለከተ እንደምታስታውሱት ባህር ዳር እንግዲህ በጣም ውብ ዘመናዊ የሆነች ከተማ ነች። በጣም ያማረች ከተማ ነች። የአካባቢው ማህበረሰብ ስልጡን ነው። በተለይ አማራ ክልል የሚኖር አማራ ትልልቆቹ ከተሞች ትንንሽ ቀበሌ ድረስ ሳይቀር ለምዕራባዊው ዓለም culture ኡን ያውቁታል፣ ቋንቋውን ያውቁታል። አብዛኛው የአማራ ክልል ወጣቶች ከ4ና ከ5 ዓመት ዕድሜ ጀምሮ የእንግሊዝኛ ቋንቋ ተናጋሪዎች ናቸው። Majority ዎቹ የአማራ ልጆች ትምህርት ቤት ገና ሳይገቡ የመንገድ ላይ ጎዳና ተዳዳሪዎች ሳይቀር የእንግሊዝኛ ቋንቋ ተናጋሪዎች ናቸው። ለምን? ለምዕራቡ ዓለም፣ ለአሜሪካ፣ ለአውሮፓ expose የተደረጉ ናቸው። ቋንቋ አለ፣ ቱሪስት አለ፣ ጎብኚ አለ። እያንዳንዱ ነገር ኢኮኖሚው የተሳሰረ ነው። የአማራ ክልል ማለት ኢትዮጵያ ውስጥ ካሉ አካባቢዎች በቱሪስት ፍሰት አንደኛው ነው። የኢትዮጵያን የቱሪስት ገቢ ከ70% በላይ የሚሸፍነውና የሚያስገባው የአማራ ክልል ነው። ነገር ግን 2% የሚሆነው ለክልሉ አይሰጥም። ይሄ በኢኮኖሚው ጉዳይ ላይ በፊት ያወራንበት ነገር ነው። ባህር ዳር ላይ በእምቦጭ ምክንያት እንዲጠፋ ሲደረግ ደቡብ ሱዳን ላይ ነጭ አባይ የሚባለው ማለትም ትንሹ የአባይ ክፍል ከኡጋንዳ ተነስቶ ወደ ግብፅ የሚወርደው ካርቱም ድረስ እስኪደርስ፣ ኡምዱርማን እስኪደርስ ድረስ ያለው ነጭ አባይ እንደዚህ አረምና እምቦጭ በመሰሉ በተለያዩ እጽዋትና አረግሬሳዎች የተከበበ ነው። ከካርቱም ከተማ ውጪና ከበረሃው ወደ ታች በወረዳችሁ ቁጥር ደቡብ ሱዳን majority ው መሬቱ ረግረጋማ ነው፣ ጭንጫ ነው። ለምን እንደዚህ እምቦጭ እንዲወረው ተደርጓል ለ100 ዓመት አካባቢ። ስለዚህ ውሃው አንደኛ ለቱሪስት መስህብነት አይሆንም።
አሳ ለማስገር አይሆንም። እንዳለ ሳር ጨፌ ወሮታል። የነጭ አባይ ከኮንጎ ተነስቶ ደቡብ ሱዳንን እስኪወጣ ድረስ ደቡብ ሱዳን ቀጭኗ stream ሟ ላይ ያለችው ነጭ አባይ በስተቀር ውሃው እንዳለ ኢትዮጵያ ውስጥ ያሉ ወንዞች እነ ባሮም ሌሎቹም ተጠቃለው ደቡብ ሱዳን ሲገቡ ውሃው የሚፈሰው ወደ ጨፌ ነው። ጨፌ ማለት ርግ የበቀለበት ደንገል የምትሉት ባህር ዳር አካባቢ፣ እኛ ቄጤማ ነው የምንለው። ባህር ዳር አካባቢ ደንገል ይባላል። በጎንደርም በፎገራ አካባቢም ያ ጭንጫ ስለበቀለበት፣ አንዳንዱ ስለደረቀ፣ ይሄም ደንገል የበቀለበት ስለሆነ ውሃው እየተመጠጠ ወደ ግብፅ ወይም ወደ ሜዲተራኒያን እንዲሸሽ ይደረጋል። የአማራ ውሃ ግን የባህር ዳር ውሃ እስካሁን ድረስ እንደዛ አላለቀም። ያለው አማራጭ አረም እየሞሉ ጭንጫ እያደረጉ አሳ እንዳይሰገርበት፣ የአካባቢው ማህበረሰብ የምግብ አቅርቦት እንዳያገኝ፣ ኦሜጋ የሚባል ንጥረ ነገር አለ። የተለያዩ ነገሮች አሉ ከአሳ የምናገኛቸው። የአማራ ማህበረሰብ፣ ድሃው ማህበረሰብ የተጣራ ምግብ ወይም ደግሞ የተመጣጠነ ምግብ እንዳያገኝ ከሚያደርጉት ነገሮች አንዱ ድህነቱ ቢሆንም በድህነቱ ግን አሳን አስግሮ መብላት ይችላል። ስለዚህ ልጆቹ ጭንቅላታቸው ብሩህ ነው፣ ብሩህ አእምሮ አላቸው፣ የተስተካከለ ቁመና ይኖራቸዋል፣ ጤነኛ የሆነ እውቀትና አስተዳደግ ይኖራቸዋል። እምቦጭ የጣናን ሐይቅ ሲያጠፋው ውሃው እንዳለ ነው የሚኖረው። ውሃው አይጠፋም፣ ምክንያቱም የሚመነጭ ስለሆነ። ነገር ግን ጣና ላይ ተቀምጦ የሚቆየው ውሃ እምቦጩና ቄጤማው በበዛ ቁጥር ይሄ የፊዚክስም ጉዳይ ስለሆነ አካባቢውን እየሸሸ ቦታውን እየለቀቀ ቶሎ ወደ ግብፅ ይፈሳል፣ ወደ ሱዳን ይፈሳል። ያ ማለት ለብዙ ሺህ ዘመናት የተጠራቀመው የአባይ ውሃ በአንድ ጊዜ በ2ና በ3 ዓመት ውስጥ ጣናን ለቆ ይጠፋና density ው በእምቦጭ ይሞላል ማለት ነው። ውሃው የለም። ውሃ ከሌለ evaporation የለም። Evaporation ከሌለ እርጥበት humidity የለም። አሁን ላይ ባህር ዳርና አካባቢውን እንደምታውቁት ገዳማቱን፣ ዙሪያ ገባ ደሴቶቹን ብታዩ ለምለም ናቸው። Green area ነው። ዝናብ ቢዘንብ ባይዘንብ ወበቅ አለ። ትነት የምንለው humidity አለ፣ ወበቅ አለ። ሲተን ከዛ ከተንጣለለ ሰፊ ቦታ ላይ የሚተነው ውሃ አካባቢውን ያረሰርሳል። ድርቅ ቢመጣ ባይመጣ አካባቢው እንደረሰረሰ ይቆያል። ነገር ግን ቄጤማ ሲሆን፣ ደንገል ጣናን ሲወረው፣ እምቦጭ ሲወረው የሚተን ነገር አይኖርም። ያ ማለት ሞቃታማ ነበር area ው በፊትም። ስለዚህ ወደ በረሃነት ይቀየራል። በአካባቢው የሚበቅሉ እህሎችና እጽዋቶች ይጠፋሉ። ውሃው ይደርቃል፣ አሳ ይደርቃል። አሳ ጠፋ ማለት የአካባቢው ህፃናት የሚያገኙት የተመጣጠነ ምግብ ቆመ ማለት ነው። ይሄ እንዲሆን ከሚያደርጉ አካላቶች ውስጥ አንዱ ደግሞ በሚገርም ሁኔታ ራሳቸው የቅማንት ኮሚቴን የሚረዱ የብአዴን አባላት ብአዴኖች አማራ ክልልን እያስተዳደሩ እንደሆነ እናውቃለን። አሁን at the moment ብአዴን ውስጥ የቅማንት ደጋፊ ባለስልጣናት፣ የቅማንት ኮሚቴ በጎን የሚረዱ ባለስልጣናትና ኃላፊዎች አማራ ክልል ላይ እንዳሉ እናውቃለን። እምቦጭ so easy፣ በጣም easy ከሆነ ነገር አንዱ የእምቦጭ አረም ነው። ባንግላዴሽ በውሃ የተከበበች ነች። አንዳንዴ ያጥለቀልቃታል። ነገር ግን በየመንደሩ ያለ ቀበሌ እያንዳንዱ አንዳንድ truck አለው። በጣም cheap ነው። 600,000 የኢትዮጵያ ብር ነው calculate ሲደረግ። ራሱ ትልቅ chain አለው ረጅም። የነቀለውን እምቦጭ እላዩ ላይ አይጭነውም። ኢትዮጵያ ውስጥ እንደምናየው 200 ሜትር የሚጓዝ ገመድ አለ፣ ቺንጋ የሚባል ነገር፣ በዛ ወደ መሬት አውጥቶ ይጥለዋል። አንዳንድ መኪኖች ደግሞ ጀልባዎች አሉ። ከጎን እምቦጭ ነቃሊው እየሄደ ከጎኑ ባዶ የጭነት ጀልባዎች አሉ፣ ሎሪዎች፣ እዛ ላይ ይተፋለታል። በየወቅቱ እራሳቸው አንድ ሹፌር፣ ተራ ሹፌር የአካባቢው ቀበሌ ተቀጥሮ የአካባቢው ማህበረሰብ ደሞዝ እየከፈለው ህንድ ውቅያኖስ ላይ ነው እየነገርኳችሁ ያለው። ጥግ ጥግ ዙሪያ ገባውና ዴልታው ላይ በርካሽ በርካሽ የሚሸጡ ዘመናዊ መኪናዎች አሉ። ኢትዮጵያ ውስጥ እንዲገቡ አልተፈቀደም። የአማራ ማህበረሰብ በየአቅጣጫው እምቦጭ እንግዛ ብሎ ከ60 ሚሊዮን ብር በላይ አውጥቶ ነበረ። 11 ሚሊዮን ብሩ እንደጠፋ ሰምተናል። በካዝናቸው ውስጥ ወደ 49 ሚሊዮን ብር ብቻ እንዳለ ሰምተናል። 11 ሚሊዮን ብሩ እምቦጩ አልተነቀለም፣ ብሩ ባክኗል። በምንድን ነው የባከነው? የቆሙ መኪኖች ነዳጅ እየተቀዳላቸው፣ የሹፌር አበል እየተሰጣቸው፣ አንዳንዶቹ መኪኖች ዝገው በስብሰው ነው ስራ እንዳይሰሩ የተደረገው። ይሄን ሲያደርጉ የነበሩ ሰዎች፣ አባይም እንዲደርቅ እምቦጭ ጣና እንዲደርቅ አስበው የነበሩ ሰዎች በጣም በሚያሳፍር ሁኔታ፣ ምክንያቱም ብታውቁት ትስቃላችሁ።
ምን ያህል ደደቦች እንደነበሩ። እነሱ አስበው የነበረው ቅማንትን ትልቅ ክልል ለማድረግ፣ ጥያቄ ለማስፋት፣ ጎንደርን ለመገንጠል፣ እንኳን ቅማንትን አይደለም ጎንደርን ገንጥለው ከትግራይ ጋር ለማካሄድ፣ ለማዋሃድ፣ ከዛ በኋላ እነሱ የራሳቸው አስተዳደር ይሰጣቸዋል ተብሎ promise ተገብቶላቸው ነበር። ያሰቡት ምንድን ነው? ቅማንቶች ብቻቸውን ክልል እንሁን፣ ወረዳ ወይ ዞን እንሁን ካሉ፣ የራሳችን ክልል እንሁን ካሉ የማይችሉት ነገር ነው። የተከበቡት በአማራው ነው። የሚበሉት የአማራውን ነው። Majority ው መሬት ለእርሻም የሚመች አይደለም። ብዙ የተፈጥሮ ሀብት የሌለው ነው። ነገር ግን ሌላውንም ጎንደር ከወረርን፣ ቀስ በቀስ እየሰበሰብን እየወረርን ወደ ታች ከወረድን፣ ጣናን ማድረቅ ከቻልን፣ እምቦጭ እያልን እምቦጭ የወረረውን ሰፊ መሬት ለምለምና ለእርሻ ምቹ፣ ለሩዝ፣ ለበቆሎ፣ ለስንዴ፣ ለጤፍ ምቹ ስለሚሆን ያንን አካባቢ አማራውን ጎድተን ኢኮኖሚውን አጎሳቁለን true generation አጥፍተነው ሰፋፊ የእርሻ ማሳዎች ይኖሩናል። ያንን ይዘን ራሳችንን ገንጥለን አገር እንመሰርታለን ያሉ ጀግኖች ያሉበት ሀገር ነው የምነግራችሁ። አማራ እዚህ ድረስ ሄዶ የእኛ ጠላቶች ይሄን ያህል ገብተው ሄደውልናል። ጣናን አድርቀን ከጣና መልስ ያለው ወይም ደግሞ በርቀት ቦታ የሚገኘው area ለእርሻ ምቹ ስለማይሆን እኛ ብቻችንን ከሱዳን ተዋስነን ምናምን ብለን ብንሄድ መሬታችን ደረቅ ስለሆነ፣ ባዶ ስለሆነ፣ እርሻ ማረስ ስለማንችል ሰፊ እርሻ ልናገኝ የምንችለው የጣናን ውሃ አድርቀን ባዶ አድርገን ጣና እምቦጭ ቦታ ላይ ሰብል አምርተን ኢኮኖሚያችንን አደራጅተን ወደፊት ችግር ቢፈጠርብን፣ ብንከበብ፣ ማዕቀብ ቢጣልብን፣ መግቢያ መውጫ ብናጣ ምግብ እናገኛለን። ስለዚህ እምቦጩ መስፋፋት አለበት። የጣና ሐይቅ መድረቅ አለበት። ሲደርቅ ያንን ባዶ መሬት እርሻ አምርተን ራሳችንን በራሳችን መመገብ እንችላለን የሚል አጀንዳ ይዘው ነው የተነሱት። የቅማንት ጉዳይ አስቸገረን ተብሎ ብአዴን እኮ ችግር ተፈጠረ ብሎ ሲቀመጥ ከውስጥ ያሉ የቅማንት ደጋፊዎች እዛው ብአዴን ውስጥ አሉበት። ቅማንትን የሚያግዙ እዛው ብአዴን ውስጥ አሉበት። እምቦጭ እንዲስፋፋ ጣና እንዲደርቅ የሚፈልጉ እዛው ብአዴን ውስጥ አሉበት። እንደዛ ባይሆን ኖሮ ከ60 ሚሊዮን በላይ ብር የአማራ ህዝብ ከጎንደር፣ ከሸዋ፣ ከመላው ኢትዮጵያ፣ ከአውሮፓ፣ ከአሜሪካ ደሙን መገበር ሳይቀረው እያንዳንዱን ብር አውጥቶ ሰጥቷል። ነገር ግን ሳይሰራ ቆይቷል። ለምን? የቅማንት አጀንዳ፣ የመገንጠል አጀንዳ፣ የራሳቸውን ሪፐብሊክ የመመስረት አጀንዳ፣ አማራውን ከፋፍሎ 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 ባዶ የማድረግ አጀንዳ፣ የቱሪስት መስህብ የሆኑ ቦታዎችን የማጥፋት አጀንዳ፣ ህብረተሰቡ በምግብ አቅርቦት ራሱን እንዳይችል፣ የተመጣጠነ ምግብ እንዳያገኝ፣ malnutrition እንዲስፋፋ፣ ያንን እንዳይሆን እስካሁን ድረስ በሁሉም መንገድ ታግሏል። መንግስትም ታግሏል። ጸረ አማራው በሙሉ ታግሏል። የአማራ ህዝብ የተመጣጠነ ምግብ እንዳያገኝ፣ ትምህርት ቤት ተምሮ የበለጸገ አይምሮ እንዳይኖረው፣ ጤነኛ የሆነ እድገት እንዳይኖረው ከፍተኛ ሴራ ተሰርቶበታል። Majority ው የአማራ ህዝብ ድሃ ነው። ስለዚህ ኢኮኖሚው የተጎዳ ነው የሚሆነው። ነገር ግን ጣና ሐይቅ በመኖሩ፣ ገባር ወንዞች በመኖራቸው አሳ አስግሮ ድሃው መብላት ይችላል። እኔ ልንገራችሁ፣ እኔ አሳ እያሰገርኩ ነው ያደግኩት። አሳ እንደሌላው ለምግብነትና ለንግስ ሳይሆን holiday የነበረን በወቅቱ ሲኒማ ቤት ከስንት አንዴ ብር ተሰጥቶን ነው የምንሄደው። ከዛ በተረፈ ግን ወጥመድ ገዝተን enjoy ለማድረግ፣ relax ለማድረግ አሳ ማጥመድ ነው ቅዳሜ ከሰዓት ከትምህርት መልስ የምንሄደው። ብቻችንን በልጅ እድሜያችን በ8 በ9 ዓመት እድሜያችን ሄደን 10ና 8 አሳ አጥምደን እዛው በልተነው እዛው ጠብሰን ተጫውተንበት ለውሾቻችን ለድመታችን gill የሚባል ነገር አለ። የአሳ gill የምታውቁ ከሆነ ያንን ለምናረባቸው pet ኦች ለምናሳድጋቸው ድመቶች አብልተን አፋችንም እንዳይሸት ቤት እንዳይቆጡን በሎሚ ጠርገን ይህን ያህል ርካሽ ኑሮ ይኖር ነበረ። ጣና ዙሪያ ገቡ የምግብ አብቃይ ማህበረሰብ ነው። ኢትዮጵያ ውስጥ ሩዝ የሚመረተው ጣና ዙሪያ ነው፣ ባህር ዳር ዙሪያ ነው። ያን ማጥፋት ይፈልጋሉ። ድህነቱን ለማስፋፋት እምቦጭን ማድረቅ አለብን ብለዋል። ያንን ለማድረግ ብአዴን ውስጥ የነበሩ ያሉ፣ አሁንም ያሉ የተሰገሰጉ የቅማንትን አጀንዳ የሚደግፉ፣ ለቅማንት የሚሰሩ፣ አማራን ማደህየት የሚፈልጉ ሰዎች አሉበት። This is the problem። ይሄን ማጥፋት ከፈለጋችሁ፣ ይሄን ማቆም ከፈለጋችሁ ብአዴንም የሚያታልለንን ማታለል አቁሞ የቅማንት ኮሚቴ ህዝቡ ምናምን የሚለውን አቁሞ ህዝቡን ጠርቶ እናንተ እነማን ናችሁ? የቅማንት ኮሚቴን ትደግፋላችሁ አትደግፉም? እንደግፋለን ካሉ ማህበረሰቡ ከቅማንት ማህበረሰብ ጋር ችግሩን ይዳኛል። አይ እኛ አይወክሉንም ካሉ አባሩ፣ ካልወከሏችሁ አባሯቸው። ካልወከሏችሁ የቅማንት ኮሚቴ የሚባለው የቅማንትን ማህበረሰብ የማይወክለው ከሆነ የቅማንት ማህበረሰብ ራሱ የቅማንት ኮሚቴን መቃወምና መታገል አለበት። ከዚህ በኋላ ብአዴን አማራ ወይ የጎንደር አማራ አይደለም። የቅማንት ኮሚቴ የሚባሉትን ግሩፖች ቅማንት ማህበረሰብ አይወክለንም ብለው የሚሉ ከሆነ ይዋጓቸውና ይታገሏቸውና ያሳዩን። ካልሆነ ግን ችግሩ የቅማንት ማህበረሰብና የአማራ ማህበረሰብ ችግር ነው። እንዲሁም ቅድም ለመነሻ እንደተናገርኩት ከ59 በላይ አሉ የተባሉ ቀበሌዎች ዙሪያውን ያሉት እንዳሉ ለቅማንቶች የጎንደር አማራዎች ናቸው። በግድ የኛ ወገኖችን ለመከፋፈል ጎንደርን ለመለያየት ከፍለው የሰጡት። ስለዚህ ያንን ይመለስ ዘንድ የቅማንት ማህበረሰብ ነን የሚሉ ቦታ የሰጣቸው ብአዴን እዛ ቦታ ያላችሁ የአማራ ልጆች ወደ ቀድሞ አስተዳደራቸው ተመለሱ። የአማራ ማህበረሰብ በቅማንት ማህበረሰብ ስር በግድ እየተዳደረ ያለ፣ እየተገደለ፣ ሀብት ንብረቱን እያጣ፣ እየተፈናቀለ ያለ ሪፈረንደም አካሂዶ በአስቸኳይ ወይም ደግሞ ያለ ሪፈረንደም ወደኋላ ወደ አማራ ማንነቱ መመለስ አለበት። ከዚህ በኋላ ቅማንት ኮሚቴ ጅኒ ቁልቋል ብትለኝ አልሰማም። ብአዴንም ሁን ምናምንም ሁን ምናምን አልሰማህም። እውነቱ reality ው በቅማንት አስተዳደር ስር የገቡ አማሮችን ነፃ የማውጣት ነው። አማራው ድጋሚ መጠየቅ አለበት። በቅማንት ማህበረሰብ ስር ትተዳደራለህ ወይስ በአማራነትህ መተዳደር ትፈልጋለህ? ስለዚህ ይሄንን የማድረግ ኃላፊነት የኔ፣ ያንተ፣ ያንቺ፣ የሁላችንም የፌስቡክ social media ተጠቃሚ የአማራ አክቲቪስቶች የስራ ድርሻ ነው። ኃላፊነቱ የኔና ያንተ ያንቺ ነው። የዛን ጊዜ 59 ቀበሌ በችሮታ ያለ አማራው ፍላጎት የተሰጣቸው ሰዎች እውነቱን ሲያውቁት ከማን ጋር እንደሚኖሩ፣ በማን እንደተከበቡ፣ የማንን ውሃ እንደሚጠጡ፣ የማንን ምግብ እንደሚበሉ፣ ገበያ የሚገበያዩት ከማን ጋ እንደሆነ፣ ትራንስፖርት ተሳፍረው አልፎ የሚሄዱት ከማን ጋ እንደሆነ ሲያውቁ የጎንደር አካባቢ ሰላም ይመጣል። ስለዚህ ከነገ ጠዋት ጀምሮ እዛ አካባቢ ቅማንት ያስተዳድረዋል የሚባል ቦታ ላይ የሚኖሩ አማሮች የማንነት ጥያቄ ማንሳት አለባቸው። ግዴታ ገጠር ቀበሌ መቀመጥ የለባቸውም። ጎንደር ከተማ ላይ መቀመጥ አለባቸው። 69 59 ቀበሌዎች ውስጥ ያሉ አማሮች በግድ ተጨፍልቀው የቅማንት ማህበረሰብ ያስተዳድራችሁ ተብሎ ተሰጥቷል። እነዛ ወገኖቻችን እንዲመለሱልን እንፈልጋለን። ወደ ጎንደር ከተማ አስተዳደር ወይም አካባቢውን ወደሚያስተዳድረው የአማራ መሬት እንዲመለሱልን እንፈልጋለን። ይሄ የመጀመሪያው አጀንዳችን ነው። ከሚሴ ላይ ባለው ጉዳይ ላይ በሌላ ፕሮግራም እንመጣበታለን። ከዛ በተረፈ ግን የቅማንት ኮሚቴ ምናምን እያላችሁ አታታሉን። This is my point። ሁለተኛ ነገር አሁንም መናገር የምፈልገው I know ብዙ ሰዎች ይፈሩኛል። ሰው ይፈራሃል፣ ታስጨንቃለህ፣ ሰው ታስደነግጣለህ፣ ይጠራጠሩሃል ምናምን። አዎ እንዲፈሩኝ እፈልጋለሁ። አማራ ሆነህ ካልተፈራህ፣ አማራ ሆነሽ ካልተፈራሽ ምን ያደርግላችኋል? ትምክህታችን እሱ አይደል እንዴ ዋናው ነገር። መጋፈጥ ካለብን እኛ አማራ ብለን ስንወጣ፣ አማራ ብለን ስንታገል ትግላችን ለውጥ ያመጣል ብለን አምነን መሆን አለበት። ትግላችን አንድ ጫፍ ይራመዳል ብለን ማለት አለብን። አማራ ብለው ሲወጡ ቅንድብ ቅንድባቸውን ተብለው የተባረሩ ከትግል የወጡ ጀግኖች አሉ ብዙዎች። ምላስ ፈርተው፣ እኛም ፈርተው፣ ስማችንም ፈርተው። ነገር ግን ምላስ ፈርተው ብቻ ሳይሆን የአማራ ትግል ለውጥ አያመጣም፣ ምንም አንፈጥርም የሚል ስነ ልቦና ስላላቸው ነው። አማራ ሲታገል ለውጥ አመጣለሁ ብለህ ከተነሳህ፣ ለውጥ አመጣለሁ ብለሽ ከተነሳሽ ፍራቻሽን አቁሚ፣ ፍራቻህን አቁም። እኔ በጣም ብዙ ሺህ የማውቃቸው ብዙ የአማራ ልጆች፣ የአማራ ጀግኖች በውስጥ መስመር የማውቃቸው፣ በ nickname የማውቃቸው፣ በ reality ለአማራ የሚሰሩ ምናምን የምናውቃቸው ሰዎች አሉ። የእውነት የእውነት የአማራ ትግል ላይመለስ የሄደ ከሆነ፣ የአማራ የህልውና ትግል አምናችሁበት ከሆነ፣ ገብታችሁበት ከሆነ፣ ለውጥ እናመጣለን ብላችሁ ከሆነ ራሳችሁን አትደብቁ፣ ግለጡ። ከንቃቃት ውስጥ የመውጫ ጊዜ አሁን ነው። ፊት ለፊት ወጥቶ የመታገያ ጊዜ አሁን ነው። ብዙ ሺህ፣ እኔ ብዙ ሺህ፣ በጣም ብዙ ሺህ follower ኦች አሉኝ። Majority ዎቹ 70%ቶቹ ራሳቸውን ደብቀው ነው የሚያወሩት። እዚህ ላይ ካለ ሰው ስንት percent ኡ ነው በትክክለኛ ማንነቱ ፌስቡክ የሚጠቀመው? ለምን? እስከ ዛሬ ድረስ የአማራ ትግል ለውጥ ያመጣል ብለን ስላላመንን ነው። ህወሓት የሞት ፍርድ ፈርዳባቸው አሸባሪ ብላ እነ ጀዋር መሐመድን በከሰሰች ሰዓት አይታችሁ ከሆነ የኦሮሞ ማህበረሰብ ከልጅ እስከ አዋቂው ድረስ ፊት ለፊት እየወጡ ይጋፈጡ ነበር። መሬት የነበሩት ቢሸሹም ቢሞቱም አይፈሩም ነበር። ፌስቡክ ላይ እያንዳንዱ የኦሮሞ ማህበረሰብ አባል ራሱን እያሳየ፣ ራሱን እያወቀ፣ በየመንደሩ በየሚኖርበት ከተማ ራሱን እየገለጠ ይታገል ነበረ። ዛሬ ላይ ግን ያለ አማራ፣ ፌስቡክ ላይ እንኳን የሚታገል፣ social media ላይ ያለ አማራ፣ I swear to God ነው ምላችሁ፣ 12% ኡ ብቻ ነው ትክክለኛ የአማራ ታጋይ ወይም ደግሞ የአማራ ትግል ለውጥ ያመጣል ብሎ የሚያስበው። እንደዛ ባይሆን ኖሮ ሁሉም social media ላይ የምናውቃቸው፣ በግል የምናውቃቸው ጀግና ጀግና የሆኑ አማሮች፣ ብዙ ማውራት የሚችሉ፣ ተሰሚነት ያላቸው፣ ጥሩ ችሎታ ያላቸው ሰዎች ራሳቸውን ደብቀው ቁጭ አይሉም ነበር። ብዙ ሺህ ዶክተሮች አሉ፣ ብዙ ሺህ ነርሶች፣ ብዙ ሺህ ኢንጂነሮች አሉ። አማሮች ለምን ፈሩ? ለምን ራሳቸውን ፊት ለፊት ወጥቶ ለአማራ አይታገሉ? ከዚህ በፊት እኔ ብዙዎቹ page ኤን ጓደኛ የነበሩኝ ሁሉ unfriend እያደረጉኝ የተደበቁ ብዙ ዶክተሮች አሉ። ብዙ ማውቃቸው ምሁራኖች ባለፈው ወጥቼ ወንድ ከሆናችሁ የአማራ ምሁራን እከሌ እንዲያለ ብላችሁ ማልቀስ ሳይሆን ወጥታችሁ ተጋፈጡ። አማራ በዘመቻ መልክ እንደ ጎርፍ ወጥቶ ትግሉን ማጥለቅለቅ አለበት። አማራው ብቻ ሳይሆን 10ም 20% አማራነት ያለበት ይውጣና ለአማራ ይቁም። ራሱን ደብቆ ራሷን ደብቃ ምናምን ብቻ አይደለም። ስንበዛ፣ አገሩን ስንቆጣጠረው፣ social media ው ላይ ተጽዕኗችን ሲጨምር የበለጠ ድል እናገኛለን። ካለበለዚያ ለትግል ስንወጣ እናሸንፋለን ብለን ካልተነሳን፣ ተሸናፊ ስነ ልቦና ይዘን የምንቆም ከሆነ መቼም አናሸንፍም። ወይም ደግሞ እናሸንፋለን ብሎ የመጡ ልጆችን ስነ ልቦና ወደ ኋላ እንጎትታለን። እያንዳንዱ አማራ ከዚህ በኋላ እውነት መነጋገር አለብን። 11ኛ ሰዓት ላይ ነን ያለነው። የህልውና ጉዳይ ነው። አገር ቤት እንዳትገቡ የምትፈሩ ከሆነ አሁንስ አገር ቤት ገብታችሁ ማን ይለቃችኋል? አማራ ከሆንሽ እኮ ከኤርፖርት ጀምሮ እያገለባበጡ ነው የሚጫወቱብህ። አማራውን እኮ ከመኖሪያ ቤቱ እየመረጡ ነው የሚያባርሩት። አማራ ሆነህ ውጭ ሀገር እየኖርክ ራስህን ደብቀህ የምትታገል ወገኔ፣ please ዛሬ ራስህን አውጣ፣ ራስህን ግለጥ። ተጽዕኖ ፈጣሪ መሆን አለብን። Social media ው ላይ መብዛት አለብን። አሸናፊ መሆን አለብን። እናሸንፋለን ብለን ማለት አለብን። ዛሬ ላይ ያስፈራሩናል። እውነት ነው። ብዙ ዛቻ፣ ብዙ የግድያ ሙከራ፣ የተለያዩ ማስፈራሪያ፣ ሽንገላ፣ ማባበያ፣ ገንዘብ፣ ወዳጅ፣ ወንድ፣ ሴት ይላክብናል፣ እናውቀዋለን። ነገር ግን እናሸንፋለን ብለን ከወጣን እንበዛለን። እንሰፋለን ብለን ከወጣን እንሰፋለን። በምንሰፋ ሰዓት፣ ስንበዛ፣ ስናሸንፍ ሁላችንም የፈራነው አገር ቤት መግባት እንችላለን። አገር ቤት መግባት ፈርታችሁ ከሆነ አማራ ጉልበት ሲያገኝ፣ አማራ ኃይል ሲያገኝ፣ ማንኛውም አማራን የሚያስተዳድር የአማራ ሰው ከሆነ አገር ቤት መግባት ከፈለጋችሁ መግባት ትችላላችሁ። ወደፊት ኢትዮጵያ እንዳንሄድ እንፈራለን የምትሉ ከሆነ እኛ ለአማራ ቆመን አማራ ካሸነፈ፣ አማራ ኃይል ካገኘ በደንብ ኮርተን ጅንን ብለን ሀገራችን ሄደን ቡናችንን እንጠጣለን፣ ማኪያቷችንን እንመርጣለን፣ የሀገራችንን ምግብ እንበላለን። ነገር ግን ሁሌ እየፈራን ራሳችንን ደብቀን የፌስቡክ አርበኛ ሆነን ፊታችንን ሳናሳይ ተደብቀን የምንኖር ከሆነ ዝም ብለው ነው ፌስቡክ ላይ ያሉ ሰዎች ይንጫጩ፣ ግማሹ እኮ የአማራ ታጋይ በአማራ ስም የሚንቀሳቀስ ወይ የሌላ ብሔር ተወላጅ ምናምን ነው ይሏቸዋል። ነገሩ ግን እንደዛ አይደለም። ኢንጂነር ሞክሬ ነበር፣ ከፍቼልሃለሁኝ፣ ትገባለህ፣ ከፍቼልሃለሁኝ። ስለዚህ ከዛሬ ጀምሮ የእውነት አማራን የምትወድ፣ የእውነት አማራን የምትወጂ በልበ ሙሉነት ውጡና ታገሉ። ራሳችሁን አትደብቁ። አንዳንዶች ደግሞ ራሳቸውን የሚደብቁበት አጀንዳ፣ ብዙዎች ማለት አይደለም፣ አሉ social media ላይ ታዋቂ የሆኑ፣ የሚገርማችሁ ነገር አማራና እስልምና የተጋጨባቸው ወንዶችና ሴቶች ልጆች አጋጥመውኛል። የሚገርም የሚገርም ሁኔታ። እኔ ታውቁኛላችሁ። በአማራ ጉዳይ የኔ ሃይማኖት ነው፣ የከሌ ነው፣ ጴንጤ ነው፣ ኦርቶዶክስ ነው፣ ሙስሊም ነው ብሎ ነገር የለም። ሃይማኖተኞቹን ህዝቡን አከብራለሁ። ግን ደግሞ ችግር ሲፈጥሩ እከሌን ስነካ፣ አህመድን ስነካ ሙስሊምን ነካ ማለት ነው ብዬ አላምንም። ፓስተር ጂኒ ቁልቋልን ስነካው የጴንጤን እምነት ነካው ብዬ አላምንም። የኔ ነው ምናምን ብዬ አላምንም። ቄስ ምናምን ዳንኤል ክብረትን ስነካው ኦርቶዶክስን ነካው ብዬ አይደለም። አንዳንዶች ግን ቀን ቀን ከአማራ ጋር የአማራ አክቲቪስት ሆነው ይውሉና በ group ተገናኝተው የራሳቸው የሙስሊም group ምናምን ብለው፣ መረጃው አለን እጃችን ላይ፣ ተመራርጠው ተጠራርተው ሌሎች ደግሞ ንጹሖቹን አማሮች አሳዳሚ ሲያደርጉ እያየን ነው፣ ሲያስበሉ እያየን ነው። ይሄ አያዋጣም። የእውነት አማራ የሆነ ሰው እንዲህ አያደርግም። አማራነት እስልምና አይደለም። አማራነት ክርስትና አይደለም። አማራነት ኦርቶዶክስ ጴንጤነት አይደለም። እያንዳንድህ እያንዳንድሽ ሃይማኖትሽን ልትቀይሪ፣ ልቀይር እችላለሁ። ደምህን የት ታደርገዋለህ? የት ትወስደዋለህ? ደምህን ወዴት ትወስደዋለህ? የትም አታደርገው። ስለዚህ ሃይማኖት ሊጋጭብን አይገባም። በአንድነት እንቁም፣ እንውጣ፣ እንጋፈጥ። ካለበለዚያ ግን የጋን መብራት ሆነን እውቀታችንን፣ ችሎታችንን፣ ብቃታችንን ደብቀነው ጠላት እስከ መቼ ድረስ ይጫወትብን? አያሳዝኗችሁም? ትላንት ከአንገረብ በሽተኛ ሴት ሻንጣ ተሸክማ እያለከለከች ስትሄድ interview ያደረጓትን ሴት አይታችኋታል? ደረቷን አይታችሁታል? እኔ አለማክበር አለም። የደረቷን አጥንት አይታችሁታል? ይቺ ሴት ቅማንት ማህበረሰብ የሚባል ቦታ የሚያስተዳድረው ቦታ ላይ ስትሰቃይ የከረመች አማራ ነች። ይሄን ያህል ተጎሳቅሏል። አጥንታቸው ወጥቷል ከስጋቸው። እነዚህ አማሮች የሚገዱን ከሆነ፣ የሚያሳዝነን ከሆነ ዛሬ ላይ ራሳችንን እናውጣ። አሁን ላይ ያሉ የአማራ አክቲቪስቶች የሚታወቁ 40 50 አይሞሉም። ግን በአማራ ትግል የምናውቃቸው ከ200 ሺህ በላይ የሚሆን ፌስቡክ ላይ ያሉ የእያንዳንዱን እኔ በጣም ብዙ ሺህ ተከታይ አለኝ። በጣም ብዙ ሺህ፣ I think በጣም በጣም ብዙ ሺህ ተከታይ አለኝ። ከዛ ውስጥ ስንቱን ነው ማውቀው? ያ ሁሉ አማራ ከሆነ፣ ያ ሁሉ የአማራ ደጋፊ ከሆነ ፊት ለፊት ይውጣና ይቃወም። የዛች የአማራ አጥንቷ የወጣ ሴት፣ ከአንገረብ ተባራ እንደዛ እያለከለከች የወጣች የአማራ ሴት የሚገደን ከሆነ፣ የሚገዳችሁ ከሆነ፣ እውነቴን ነው የምላችሁ ወንድሞቼና እህቶቼ፣ ፊት ለፊት ውጡና እንብዛ፣ በዝተን እንታይ። እናሸንፋለን ካልን እናሸንፋለን፣ ከበዛን እናሸንፋለን። ስለዚህ የምትፈሩበት ምንም ነገር አይኖርም። ከበዛን እናሸንፋለን። የማሸነፍ ስነ ልቦና ካለን እናሸንፋለን። ስለዚህ ካሸነፍን ደግሞ የምትፈሩበት መንግስት እንዲህ ያደርገኛል፣ አገር ቤት መግባት አልችልም የምትሉት ነገር ይቆምና እንደፈለጋችሁ በአውሮፕላን ተሳፍራችሁ አገራችሁ መግባት ትችላላችሁ። አሁንም አማራ ሰላም ላይ አይደለም። ስለዚህ ፍራቻችሁን ነገራችሁን አቁማችሁት የእውነት የእውነት ማሸነፍ ከፈለጋችሁ ፊት ለፊት ውጡ። ካለበለዚያ ግን አማራ ነኝ፣ አገር መስራች፣ እንዲህ ሆኜ፣ ጅኒ ቁልቋል ምናምን አይሰራም። አረብ ሀገር የሚኖሩ ልጆች አረብ ሀገር የ2 ዓመት ኮንትራት፣ የ3 ዓመት ኮንትራት ይዘው አይፈሩም። ሴቶች እነ ወለተ ኪዳንን ታውቋቸዋላችሁ፣ እነ ባዩሽ፣ እነ ብሩክታይትን ታውቋቸዋላችሁ አይደል? ፊት ለፊት ወጥተው ቀኑን ሙሉ የአማራን ጠላት ሲቦጫጭቁላችሁ ይውላሉ። አማራውንም ሲጨቀጭቁ ይውላሉ። ፊት ለፊት ወጥተው 3 ዓመትና የ2 ዓመት ኮንትራት ይዘው ራሳቸውን አሳልፈው የሰጡ ሴቶች እህቶቻችን ባሉበት አገር አሜሪካና አውሮፓ ቁጭ ብለን ወንድም ሴትም ሆነን ፊታችንም ሸፍነን comment በመጻፍ፣ በመጨቃጨቅ፣ በመሰዳደብ ጊዜያችንን አናጥፋ። መጨከን ካለብን የህልውና ትግል ነው። ማሸነፍ ካለብን እናሸንፋለን። መውጣት ካለብን እንወጣለን። ዛሬ ጀምረው፣ ዛሬ ጀምሪ። የዛኔ social media ላይ ተጽዕኖ እንዴት መፍጠር እንደምንችል ታዩታላችሁ። እንዴት ማድረግ እንዳለብን ታውቁታላችሁ። ካለበለዚያ አሸንፋለሁ ብላችሁ ካላመናችሁ፣ ድል እናገኛለን ብላችሁ ካላመናችሁ የሌላውንም ስነ ልቦና ትጎዳላችሁ፣ ራሳችሁም ትጎዳላችሁ። ይሄንን ነው ማለት የምፈልገው። ኢንጂነር፣ እኔ ልትገባልኝ አልቻልክም፣ request አላክልኝም። ወጥተህ ግባ፣ ካለበለዚያ እየታየኸኝ አይደለም። ወይም ደግሞ ሌላ የፌስቡክ page ከፍተህ ከሆነ አላቅም። እኔ የማላውቀውን ብዙ ሰው ይታየኛል request የላከልኝ፣ ግን የማላውቃቸውን ሰዎች አላስገባም። ምክንያቱም hacker ኦች እንደዚህ እያደረጉ request እያደረጉልኝ እየገቡ ነው ችግር የሚፈጥሩብኝ። ይሄንን ነገር ራስህ የራስህ page ከሆነ አሳውቀኝ፣ ካለበለዚያ ከፍቼልሃለሁ፣ አልታየኸኝም። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ ይሁንላችሁ። መልካም ቀን።
አንተ ማሙሸት ታደሰ ምናምን የምትባል አንተ ቆሻሻ profile ህ ይታያል። ባለፈውም ጫማ አርጉ ምናምን እያልክ ስትሳደብ ነበር አንተ ክፍታፍ። እኛ እንኳን አማራ በባዶ እግሩ ቢሄድ አገር ሊያቀና ነው። እንኳን አሜሪካና አውሮፓ ቁጭ ብለን አገራችንም ሆነን ጫማ አጥተን የወጣን ልጆች አይደለንም። በእግራችን የሄድን ልጆች አይደለንም። ዛሬ ደግሞ እዚህ ወጥተህ እየጠቆምክ ነው። ትፈራላችሁ። የአብይን profile picture ላይ ላይ አናት ላይ ሰቅለህ ከኛ ጋር የማውራት አቅም የለህም። ክፍታፍ ቆሻሻ። የአብይን ፌስቡክ profile አድርገህ ውጡ። አዎ፣ አማራ ሁሉ በጀግንነት ሲነሳ ትፈራላችሁ። አማራ አንድ ሆኖ ሲመጣ ትፈራላችሁ። Social media ላይ ያለ አማራ በኃይል ሲወጣ ትሳቀቃላችሁ። ለዛ ነው የምትፈሩን። ትላንትና ጫማ አድርግ እያልክ ስትሰድበኝ የነበርክ አይደለ እንዴ አንተ ክፍታፍ? የኔ ጫማ ያንተን 100,000፣ ያንተን 100,000 እኔ ዝም ብዬ አርጌ የምወጣው ጫማ፣ ዝም ብዬ አርጌ የምወጣው ጫማ ያንተን ጤነኛ እግር ይሻላል። እኔ አልጎርርም። አማራ ደግሞ ዛሬ ላይ ጫማ ያላደረገው እናንተ በምትሰሩበት ሴራ፣ እናንተ በምትበድሉት በደል፣ እናንተ በምታረጉበት ኢኮኖሚያዊ አሻጥር እንጂ ሀብቱም የራሱ፣ እውቀቱም የራሱ፣ ሁሉ ነገር የራሱ ነው። ያንተ ዘመዶች የከብት እረኝነት እየጠበቁ በነበረ ሰዓት አማራ ስልክ የሚያወራበት ሰዓት ነበር። የዛሬ 120 ዓመት ሰንደል ጫማ ሰርቶ ማድረግ የሚያቅተው የአማራ ሕዝብ የለም። ሸማ ጥበብ ሰርቶ ሐር ሰርቶ የሚለብስና የሚያለብስ አማራ ሰንደል ጫማ ሰፍቶ ቆዳ ሰፍቶ ሸበጥ፣ ዛሬም እኮ ወሎ ላይ ሸበጥ አይደል እንደሚያደርገው አማራው? ትላንት አማራን ጫማ አታረግም ብለህ የምትሰድብ የነበርክ ሰው ዛሬ ደግሞ የአማራ ተቆርቋሪ። እኔ እያንዳንድሽን አቅሻለሁ። ትላንት ጸረ አማራ ሆነሽ ስትሳደቢና ስትፎክሪ የነበርሽ ሰው ዛሬ ደግሞ አማራ መስለሽ ስትመጪ ማላቅሽ አይምሰልሽ። እንኳን በ profile ስማችሁና ድምፃችሁን በደንብ ነው ማቀው እያንዳንድሽ። ግን ብዙ አንዳንዴ ትህትናም ልክ አለው፣ አንዳንዴ ጸባይም ልክ አለው። መታገስ ባለብን እንታገሳለን። ክፉ አታናግሩን። ይሄ ቀን ያልፋል። ሁል ጊዜ ሁል ጊዜ አማራ ተኝቶ አይቀርም። ሁሌ አማራ ሞቶ አይቀርም። ሁሌ አማራ እየተሰቃየ እያለቀሰ አይኖርም። ሁሌ አማራ በባዶ እግሩ እንደሄደ አይቀርም። እያንዳንዷ የአማራ ነገር ሽርፍራፊ ነገር ሳትቀር ተለቃቅማ እያንዳንዷ ወደ አማራነት ትመጣለች። የተወሰደብን ይመለሳል። ያጣነው ነገር ይመለሳል። መብታችን ነው። I tried my best። እኔ polite ለመሆን ብዙ ጊዜ ሞክሬያለሁ። ግን ነገር አትፈልጉም። ትላንትና ስትሰድበን ጫማ ማታረግ፣ ጫማ ማታረግ እያልሽ ስትሳደቢ ስትሳደቢ የነበርክ ዛሬ ደግሞ ጥሩ አማርኛ ተናጋሪ ትፈራላችሁ። ምንድን ነው የሚጠቆመው? ማን ነው የሚጠቆመው? ማይታወቅ ነው እንዴ? ልታስጠቁመን ነው? ወንድ ከሆንክ ወጥተህ አታወራም? ራስን ደብቀህ የዶክተር አብይን profile cover አድርገህ ከኔ እኩል ታወራለህ? እኔ እኮ honestly speaking እኔም ሆንኩኝ ሌሎች social media ላይ actively የሚንቀሳቀሱ ሰዎች ከነ ጥፋታቸው፣ ከነ ስህተታቸው፣ ከነ ችግራቸው ለአማራ እስከሰሩ ድረስ ለእኛ ጀግኖች ናቸው። ምክንያቱም ጋዜጠኞች አልነበሩም፣ ሳይኮሎጂስቶች አልነበሩም፣ የ social media ባለሙያዎች አልነበሩም። እያንዳንዱ ስሜቱ ገንፍሎበት የወጣ አማራ ነው። ስለዚህ ከኛ ሁል ጊዜ ዲፕሎማሲያዊ የሆነ ንግግርን አትጠብቁ። ከኛ ሁል ጊዜ መልካም ነገርን ብቻ አትጠብቁ። እያንዳንዳቸው ራሳቸው ፊት ለፊት ወጥተው ተጋፍጠው የሚሰሩ ሰዎች ለእኔ ጀግኖች ናቸው። ከነ ድክመታቸው፣ ከነ ችግራቸው፣ ከነ ጉዳታቸው ይጠቅሙናል። ራሱን ደብቆ የራሱ ፊቱ እንዳይታይ፣ ፊቷ እንዳይታይ ራሷን ሸፍና የአማራን ልጅ ወጥታ የምትሳደብ አማራ አማራ አይደለችም፣ honestly speaking። ለዛም ነው ጠላቶቻችን እንደዚህ እንኳን ዘመቻ ከፍተን እያስደነገጥናቸው ደስተኛ ሆኖ እየተንቀባረሩብን ያሉት። ከዚህ በኋላ ግን በዘመቻ መልክ ከ100ና ከ200 በላይ የአማራ አክቲቪስት live ወጥቶ የሚያወራ ማየት እፈልጋለሁ። 200፣ 300፣ ከ400 በላይ ማቃቸው እኔ ጓደኞች አሉኝ፣ ወዳጅ የሆንኳቸው፣ ዘመድ የሆንኳቸው አሉ። በ Messenger የሚያወሩኝ አሉ፣ የማወራቸው አሉ። እያንዳንዳቸው ወጥተው live እንዲሰሩ እፈልጋለሁ። ድምፃቸውን ደብቀው ሳይሆን ብዙዎቹ ቆንጆዎች ናቸው፣ photogenic ኦች ናቸው። ብዙዎቹ ሰው አክባሪ ናቸው፣ ጥሩ መናገር የሚችሉ ናቸው፣ ጥሩ የቋንቋ ችሎታ ያላቸው ናቸው።
ፊት ለፊት ወጥተው እንዲናገሩ ፈልጋለሁ። ያ ሁሉ እሳት የሆነ ትንታግ የሆነ አማራ እየወጣ ፊት ለፊት ሲጋፈጥ በዘመቻ መልክ ስናሸንፍ ጠላቶቻችን ሰፈር ሽብር ይሆናል፣ በየመንደራቸው መጨነቅ ይሆናል። የዛን ጊዜ እናሸንፋለን። ካለበለዚያ ግን እከሌ እንደዚህ ነው፣ እከሌ ጥፋት አጠፋ፣ እንደዚህ አንክ እያልክ ራስሽን ደብቀሽ ራስን ደብቀህ አብይን የምትነቅፍ ምናምን የምትነቅፊ ለውጥ ስለማናመጣ ትርጉም የለውም። ትግላችን የእውነት ከሆነ፣ ማሸነፋችን የእውነት ከሆነ፣ ብርታታችን የእውነት ከሆነ ዛሬ ውጡ፣ ዛሬ ውጪ። አሸንፋለሁ ብለህ ከተነሳህ ታሸንፋለህ። አሸንፋለሁ ብለሽ ከተነሳሽ ታሸንፊያለሽ። አሸንፋለሁ ብለሽ ከተነሳሽ አትፈሪም። አሸንፋለሁ ብለህ ከተነሳህ አትፈራም። አገር ቤት እንዴት ብዬ ገባለሁ ብለህ አትሳቀቅም። ምክንያቱም ታሸንፋለህ። ካሸነፍክ መንግስት የራስህ ከሆነ፣ መንግስትን ዲሞክራሲያዊ የሆነ አስተዳደር ኢትዮጵያ ውስጥ የሚመጣ ከሆነ፣ ዶክተር አንጋሳ የሚባል ሰው እንደዛ አማራን እያዋረደ፣ እየሰደበ፣ እያንቋሸሸ፣ የራሳቸው ኦነጎችን እየሰደበ እኮ ኤርፖርት በክብር ተቀብለውታል አይደለም? አማራ ግን ክርስቲያን አማራ ተደራጅ ስላለ ሸቤ አውርደውታል። ለምን? ስልጣን የነሱ ስለሆነ። አንጋሳ ኢትዮጵያ አበባ እንዲቀበሉት የሚደረግ ሰው ነበር እንዴ? ግን ስልጣን ጊዜውን ስለተጠቀሙ ጊዜው የነሱ ስለሆነ እንደፈለጉ መግባት ይችላል። አንተ፣ አንቺ፣ እኔ እንደነሱ አይነት ወንጀል አይደለም የሰራነው። እንደነሱ አይነት ጥፋት አይደለም የምንሰራው። በአማራነታችን ነው የቆምነው። አማራነትን ለማበልጸግ ነው። አማራን አትንኩ፣ አማራን አትበድሉ ነው። ስለዚህ አማራ ካሸነፈ አገራችን እንገባለን። አማራ ድል ካደረገ ህዝባችን ሰላም ይሆናል። አማራ ካሸነፈ የአማራ ሞት ይቀራል። አማራ ካሸነፈ ኢትዮጵያ ውስጥ ዲሞክራሲያዊ የሆነ አስተዳደር ይኖራል። አማራ ክልል ያለ አማራ ሰላም አግኝቶ ራሱን ማስተዳደር ከቻለ፣ ጎጃም ላይ፣ ጎንደር ላይ፣ ሸዋ ላይ፣ ወሎ ላይ ያለምንም ችግር አማራው ራሱን በራሱ የሚያስተዳድር ከሆነ ከ20 ሚሊዮን በላይ የሚሆን ከአማራ ክልል ውጭ ያለ አማራ ቀን ይመጣለታል። ከ20 ሚሊዮን በላይ የሚሆን ከአማራ ክልል ውጭ የሚኖር አማራ፣ ጉልበታም አማራ ወንድም አማራ ክልል ላይ እንዳለው ሲያቅ ቀን ይወጣለታል። ወንድምን አገርን የሚጨፈጭፉት ህዝብህን አማራ ክልል ላይ ያለው አማራ በቅጡ ስላልተደራጀ፣ ራሱን ስላልወከለ፣ ዲሞክራሲያዊ ስላልሆነ፣ ስርዓት ያለው አስተዳደር ስለሌለው ነው። መሪዎቹን እየቆየ እኮ ነው የሚገባን። አምባቸው እኮ ሙያ በልብ ነው፣ በመጠቃቀስ መግባባት እንችላለን ተዉ ብሎ ሲል ነበረ። ታስታውሳላችኋል? ሙያ በልብ ነው ብሎ ነበረ። እነ ዶክተር አምባቸው በነበሩ ሰዓት፣ አሳምነው ጽጌ በነበረ ሰዓት ቅማንት ምናምን እያለ ማንም ተነስቶ አይፈነጭብህም ነበር። የአብን አመራሮች አልታሰሩም ነበር። አይደለም እንዴ? ዋሸን እንዴ? እውነቱ ወጣ አይደል? እነ አምባቸው በነበሩ ሰዓት ኦህዴድ እየገባ ክልሉን አይበጠብጥም ነበር። ይብዛም ይነስም ፊት ለፊት ወጥተው ባይናገሩም፣ ፊት ለፊት ባያረጉትም ኖሮ ሙያ በልብ ነው፣ በአይን ጥቅሻ ተጠቃቅሰን እንደ አማራ እንግባባለን ብሎ የነበረውን ሰው ገለው፣ አመራሮቹን ገለው፣ ሌሎቹንም አማሮች ለእስር ዳርገው፣ የነሱ ሰዎች ግን በጀግንነት አማራን ግደል ሲሉ ሲጨፍሩ የነበሩ፣ አጥፋ ሲሉ የነበሩትን በክብር ቦሌ አውሮፕላን ማረፊያ በአበባ እቅፍ እየተቀበሏቸው እያየን ነው። አይደለም እንዴ? ይሄ የሆነው ለምንድን ነው? አንድ ስለሆኑ፣ አንድ ስለሆኑ ተባብረው፣ የአማራ ሞኝነት ተጨምሮበት፣ በሰዓቱ ሰው አማኝ ስለነበረ አማራው የብአዴን ድክመት ተጨምሮበት ስልጣን በእጃቸው ከገዛ በኋላ ተጫወቱብን። እኛ ስልጣን አማራው ራሱ ክልሉ ላይ ስልጣን የራሱ ሲያደርግ፣ አማራ ህዝቡ የራሱን ህዝብ ማስተዳደር ሲችል አዲስ አበባም ከክልል ውጭ ያለው አማራም ሁሉም ቀን ይወጣለታል። ሁሉም አጋዥ ያገኛል። ያ እንዲሆን ተረባርበን ክልሉ ላይ ያለውን አማራ ማጠንከር፣ ክልሉ ላይ ያለውን ሰላም መመለስ፣ ያለውን ችግር መፍታት፣ አንድ መሆን፣ መደጋገፍ፣ ፊት ለፊት አሸንፋለሁ ብሎ መውጣት። አማራ ነኝ ብቻውን ምን ያደርጋል? አሸንፋለሁ ብቻውን ምን ያደርጋል? አማራ ነኝ ዘፈንማ ሁሉም ሌሎቹም ብሔረሰቦች እኮ ቀን ቀን አማራን ሲሰድቡ ይውሉና ማታ ማታ የአማራ ሚስት ፍለጋ ነው የሚሆኑት። አማራ ለመሆን፣ የአማራ ልጅ ለመውለድ ቀን አማራን ቁረጠው ግደለው ሲሉ ይቆዩና የአማራ ሴት ፍለጋ ነው ለማግባት የሚሯሯጡት። ለምን? አማራ ምን እንደሆነ ስለሚያውቁ።
አማራ ያለውን value ስለሚያውቁ፣ የእኛ አማራዎች ግን የራሳችንን value አላወቅነውም። የራሳችንን ክብር አላወቅነውም። ያለንን potential አላወቅነውም። የእኛ ጠላቶች ከኛ በላይ ስለኛ አውቀዋል። ለዛ ነው የሚታገሉን፣ ለዛ ነው የሚፋጁን። ጠላት ሌባ ድሃ ቤት ሰብሮ አይገባም። ክፍት ያደረ ክፍት የዋለ ቤት ውስጥ፣ አጥር የሌለው ግቢ ሌባ ሮጦ አይገባም። ክፍት በርና መስኮት ያለው ቤት ውስጥ ጠላት ሰርቃለሁ ብሎ አይገባም። ምን ሊሰርቅ ይገባል? አማራ ላይ እየሆነ ያለው ነገር አማራ ያለውን ነገር ጠላቶቻችን እኛ ከምናውቀው በላይ ስለሚያውቁ ስለሚፈሩን ነው። ያን ለማድረግ አሸንፋለሁ ብለህ ተነስ፣ አሸንፋለሁ ብለሽ ተነሺ። የዛኔ ታሸንፊያለሽ፣ የዛኔ ታሸንፋለህ፣ የዛኔ ሁላችንም እናሸንፋለን። ስናሸንፍ ሁሉ ነገር ከኛ ጋር ይሆናል። ይሄንን ነው ማለት የምፈልገው። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ ይሆንላችሁ። አይዟችሁ፣ በርቱ። ሁላችሁም እየወጣችሁ አማራ የሆናችሁ ሰዎች ፊት ለፊት ተጋፈጡ። ይሄንን ነው ማለት የምፈልገው። መልካም ቀን።